በደስታዬ ቀን ክብረት ታይልኝ፣ የቤቴ ሞገስ ተወደስልኝ። በደስታዬ ቀን ደምቀት ታይልኝ፣ የቤቴ ሞገስ ክበርልኝ፣ ተወደስልኝ።
መጽሐፍ ቅዱስ ያዛችሁ የማርቆስ ወንጌል ምዕራፍ 7 ቁጥር 31 ጀምሮ ያለውን የእግዚአብሔርን ቃል አብረን እናያለን። ማርቆስ ወንጌል ምዕራፍ 7 ቁጥር 31። ደግሞ ከጢሮስ አገር ወጥቶ በሲዶና አለፈ። 10 ከተማ በሚባል አገር መካከል ወደ ገሊላ ባህር መጣ። ደንቆሮና ኮልታፋ የሆነ ሰው ወደ እርሱ አመጡ፣ እጁንም ይጭንበት ዘንድ ለመኑት። ከሕዝቡም ለይቶ ለብቻው ወሰደው፣ ጣቶቹንም በጆሮቹ አገባ፣ እንትፍም ብሎ ምላሱን ዳሰሰ። ወደ ሰማይ አሻቅቦ አይቶ ቃተተና ኤፍታ አለው። አሜን አሜን። ኤፍታ አለው። እርሱም ተከፈተ ማለት ነው። አሜን በለዋ። ወዲያው ጆሮቹ ተከፈቱ። አሜን አሜን። ወዲያው ጆሮቹ ተከፈቱ፣ የምላሱም እስራት ተፈታ። አማትያካ አሜን በሉ። ከፈቱ በሉ እባካችሁ። አባሳ ጆሮቹ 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 ድገሙ፣ ጆሮቹ የምላሱም እስራት ጮና ተፈታ በሉ እባካችሁ። አጥርቶም ተናገረ። ለቃሉ ክብር ይሰጣችሁ ቁጭ በሉ። እና አቶስ ከተማ የተባለችው የገሊላ አውራጃ ኢየሱስ ወደ ገሊላ እንደመጣ ሰምተው የዚህ ቤተሰብ ሰዎች ይዞ ነው የመጡት። ይህ ሰው በጣም በጣም በእድሜው ከፍ ያለው ከ40 ዓመት በላይ የሆነ ሰው ነው። ከ40 ዓመት በላይ ጆሮቹ አይሰሙም። ጆሮቹ አለ ምላሱም አጥቶ ነው አይናገርም። ሰው መስማት አይችልም። ለሰው ሀሳቡ ማቀበል አይችሉም። ግን አንድ ነገር ሰሙ። ኢየሱስ ወደ ገሊላ እንደመጣ ኢየሱስ እንደሚፈውስ አምኖ ይዘው መጡ። አፕራታካ ጨበጥ አድርገውና እንደዚህ በለው እባክህ፣ ራቱ ካፓ ጠላቴ እያየ በል እባክህ፣ ብዙ ሰዎች በል እባክህ የናቁኝ እያዩ የኔ ነገር ኤፍታ ይሆናል በለው። ሰው ካለ ብድግ ብሎ ዘሎ አሜን ይለኛል። ምን ይሆናል? ምን ይሆናል? መጽሐፍ ሲናገር ተከፈተ አይልም፣ ተከፈቱ ነው የሚለው። አሙት አራባሳ ተበቃ ይከፈታሉ በል እባክህ። አማደ የመንፈስ ዓይኖች ይከፈታሉ። የስራ በሮች ይከፈታሉ። አንድ ሰው አሜን በል እባክህ። የቅባት በር ይከፈታል። ኢላባ ያዳናባሴ ምን ይሆናል? ምን ይሆናል? ምን ይሆናል? ደግሞ ለአንዳንዶች እንደዚህ ይሆናል። ትንሽ መናገር ለሚችሉ ሰዎች ይጠራላቸዋል። አቱካቲና ማሰካ ከፋ ብሎና ይጠራላል ብሎ እባክህ ምን ይላል? ምን ይላል? ምን ይላል? ይጠራል እባክህ። ኦራ ባሳካታ ቤላ ቢና ማሰካ ሰውየው ይኸው anatomy ው አለ፣ ግን physiology የለም። ጆሮ አካሉ አለ፣ ግን ስራው የለም የለም። ብዙ ሰዎች ቁመት አላቸው፣ ስም አላቸው፣ ግን ህይወት የላቸውም። ግን ዛሬ እነግራቸዋለሁ፣ ኤፍታ የሚያደርግ የእግዚአብሔር እጅ ይመጣባል። ማማካታራባ እኔ በጣም የሚገርማቸው ነገር እነዚህ ሰዎች ብልጥ ናቸው፣ ብልጥ ናቸው። ኢየሱስም በሰውየው ላይ እጁን እንዲጭን አመጡ ይላል። እንዲፈውሱት አይደለም። ምን ፈልገው መጡ? እጅ። ጨበጥ አድርገውና ነገር የሚከፈተው በእጅ ነው። በማን እጅ?
በኢየሱስ እጅ እጁን የሚጭንበት ራፊያና ማሳካ አሜን በልባችስ። ዛሬ ነግራችኋለሁ። እጁ በእናንተ ላይ ይመጣል፣ በነገራችሁ ላይ ይመጣል። እንደዚህ ሆንላችኋል፣ ኤፍታ ይሆናል። እንደዚህ ሆንላችኋል፣ ይፈታል። ብላታ ምን ይሆናል? ይፈታል። ምን ይሆናል? ይከፈታል። ሳሚ አሜን በልባችሁ። ምን እንዲሉ ኢየሱስን እጁን ምን እንዲል እንዲጭን። By the way በጣም ቃሉ ስላነበብኩት ሳይሆን በራእይ የተቀበሉት ቃል የእግዚአብሔር መልአክ ቆሞ የሰጠኝ ቃል ዛሬ የምነግራችሁ። አሜን። ተመጣ ማአቶና ማሳታካ ብራ አንድ ነገር ልንገራችሁ። የሰው ልጅ በጣም ለመቀየር የማይማረው ነገር የለም፣ የማይሰራው ነገር የለም። ራታሳካ በጣም መለወጥ ይፈልጋል፣ መባረክ ይፈልጋል። ልንገራችሁ፣ document፣ ትምህርት፣ ማስትሬት፣ ዶክተሬት፣ ብር የማያመጣው ነገር ቢኖር አንድ ነገር ልንገራችሁ፣ ክብር አያመጣም። የእግዚአብሔር እጅ ሲመጣ ግን ይከፈታል። ማታካራባ በረት መታጠቀውና እጁ ይመጣብሃል በልባችሁ። ከዚህ ቀን ጀምሮ በልባችሁ የኔ ነገር በልባችሁ ይከፈታል፣ ይፈታል በልባችሁ። ነገርን የሚፈታው ብር አይደለም። በርን የሚከፍተው ጎሳ አይደለም። የኢየሱስ እጅ ይመጣብሃል፣ ቅባት ይመጣብሃል። ስንቴ ተከፍቶ ታገኘዋል። ሳሚሳ አሜን በልባችሁ። እንግዲህ ነው የምላችሁ፣ በጣም በከተማይቱ ላይ በምድሪቱ ላይ ያልተማሩ ሰዎች የሉ፣ ወረቀት ያልያዙ ብዙ ሰዎች ቁጭ ብሏል። ወረቀት ይዘው ማስተር ይዘው ቁጭ ብሏል። ዲግሪ ይዘው ቁጭ ብሏል። የለም፣ ምክንያቱም ወረቀት አይከፍትማ። ከፋች ሰማይ ነው። አሜን አትሉም? አላባሳካ አንዳንዱ ደግሞ ወረቀትም የለው ምንም ሳይኖረው ይማረራል። ወረቀት የያዘውም አልተማረም። ገፋ አድርገውና አትማረር በለው። አሁን አንተ ብቻ የሚጠበቅብህ ወደ ኢየሱስ ና። እጁ ወደ እጁ ፍለጋ ነው፣ ክብሩ ፍለጋ ነው። ምን ይሆናል? ይከፈታል። አሜን በሉ እባክህ። ባራባራባሳካ 2016 መጨረሻ ወር ላይ ያለ ነው። ይሄን ቃል ትይዛለህ፣ በመንፈሱ ትሞላለህ። እጁ ባንተ ላይ ይመጣል። ስትሻገር ነገር ይከፈታል። አባሳካ አባል አይደለም፣ ስቅ አይደለም፣ እጁ ስላለብህ ይከፈታል። ቃል ስትመጣ ይከፈታል። ምን ስላለ? ቃል። እስኪ ቃል በል እባክህ። ገፋ አድርገውና ከዚህ ቀን ጀምሮ በል እባክህ። አይዞህ፣ ሂሳብ ከጠየቀን ይከፍላለሁ በኋላ። ገፋ አድርገውና ከዚህ ቀን ጀምሮ በል እባክህ። ጠላት በል እባክህ። በአንተ ህይወት ላይ በል ያወጀው በል እባክህ ይፈርሳል። ከዚህ ቀን ጀምሮ በአንተ ላይ የሚሆነው ኢየሱስ ያለው ነው። ኢየሱስ ምን አለው? ወሰደውና ለብቻ ኤፍታ አለው። በኢየሱስም ኢየሱስ ያለው ባንተ ላይ ይሆናል። ኢየሱስ ያለው ባንቺ ላይ ይሆናል። ለብቻ ለየው ይላል። ላባሳካ በህዝብ መካከል ላይ የሚታወቀው ሰውየው ምን ኖር ነው? ደንቆሮ ነው። ምንም ነገር አይሰማም። ምላሱ ምን ይላል? ኮልታፋ ነው። ኮልታፋ ማለት በቃ በስርዓት ላይ ነው የማይናገር ማለት ነው። ሀሳቡን ማሳት የማይችል አላባሳካ። አሜን። ድንቅ አለ ጌታ አመጡት ይላል። እኔ ደግሞ ቤተሰቦቹ ብልጥ ናቸው፣ ብልጥ ናቸው። ፈውሰው አላሉትም፣ እጅን ጫንበት። ይኸውላችሁ ፈውስ አንድ ፈውስ ይቀራል። እጁ ካለ ግን ሰውየው ደግሞ ቀጥሎ እየፈወሰ ይላል፣ እየሰበከ አላባ ገፋ አድርገውና ፈውሶ ሳይሆን እጁን ፈልግ በለው። የማን እጅ? የማን እጅ? የማን እጅ? የኢየሱስን እጅ ፈልግ። እሱ በአንተ ላይ ከመጣ አሜን ለብቻ ይላል። ላጥ አደረገው፣ ወሰደው ይላል። ከህዝቡ መካከል ወሰደውና አወጣው ወደ ዳር ይላል። ወደ ምን አወጣው? ወደ ዳር አወጣው። ይኸውላችሁ ሰዎች ሰው መካከል ሰውየው የሚታወቀው የማይረባ አንድ፣ ሁለተኛ ኃጢአተኛ። በእስራኤል አካለ ጉንድሽ ካለ ከተወለደ ወይ ቤተሰቦች ወይ ዘሮቹ ምን አለበት ይባላል? ኃጢአት አለበት። ስለዚህ በሰፈሩ የሚወራው የተረገመ፣ ኃጢአት ያለበት፣ አቅቶ መናገር የማይችል፣ የሰው ንግግር የማይሰማ አይተው ሰው የሚጠላው ግን ኢየሱስ ምን አለው ይላል? ዞር አባችሁና ከወረኛው መካከል ነው፣ ችግሩ ከሚያውቁ መካከል ዞር አደረገውና ለብቻ ማቱካ። አሜን አሜን አሜን። በችግሩ መካከል ጣቱን አስገባ ይላል። እንትፍም አለበትና ምላሱን ዳሰሰው ይላል። ከዛ ይላል አቼ ያላቢያሰካ አይኖቹ ይላል ወደ ሰማይ አሻቀቡ። የሚገርም ቃል፣ ወደ ምን አሻቀቡ?
ወደ ሰማይ ጉዳዩ ያለው ይሄ ነገር የሚፈታው ዶክተር ጋር ነው፣ ድግምት ጋር ነው። ነገሩ የሚፈታው ሰማይ ብቻ። ሰማይ በልባክስ ወደ ሰማይ አሻቅቦ ይላል እንደዚህ ያለው ኤፍታ አቱና ማሳታ ምን አለ? ኤፍታ ጆሮቹ ምን አንድ እኮ አይደለም፣ ይገርማል። ሁለቱም ነው። አያችሁ፣ ጆሮቹ ምን ሆኑ? ተከፈቱ። ምላሱም አጥቷ አቤት መናገር ይገርማል። ይሄ ሰውዬ ጆሮ ሲሰማ የሰማው ነገር የኢየሱስን ቃል ተከፈተ የሚል፣ ተባረክ የሚል አቱና ማሳታካ ዊላ ፕራታሌቦ ሴታ በኢየሱስ ተከፈተ። ጨበጥ አድርገውና ዘንድሮ በለው እባክህ፣ ችግርህን በለው፣ መከራህን በለው፣ በሚያውቁ መካከል አትቀጥልም በለው። ኢየሱስ በለው እባክህ ለብቻ ይወስድህና እጁን ይጭንብሃል በለው። ነገር ይከፈታል። ያምነ ብድግ ብሎ ሰለው አሜን ይለኛል። በኢየሱስም ነገር ይፋ ይሆናል። ታሪክ የሚቀር ተከፈተ፣ ሰውየው ተፈወሰ፣ ወይን አቅፍ ተናገረ ሳይሆን እጁ አረፈበት፣ ክብሩ አረፈበት። ጨበጥ አድርገውና ናቱ ካራባሴታ ካባፊያ በሚቀጥለው ዘመን ብቻ እኮ ደረትን መተመተ በሚቀጥለው ዘመን በለው እባክህ ችግር ይዛ አታልፍም በለው፣ መከራ ይዛ አታልፍም በለው፣ እጁ ይዘህ ታልፋለህ። ነገር ይከፈትልሃል። ሃሌሉያ ይከፈትልሻል። ገለጹና ይከፈታል በለው እባክህ። ምን ይሆናል? ምን ይሆናል? ምን ይሆናል? ብድግ ብለህ ሳለ ይከፈታል። ማታያ አሜን በለው እባክህ። አሁን ነገር የሚቀይረው ቀርሺ አይደለም፣ ፍራንክ አይደለም። ይሰማል አለ 7 ዓመት 10 ዓመት መማር አይደለም። ነገርን የሚቀይረው እጅ፣ ነገርን የሚቀይረው የኢየሱስ ቃል። እሱ ይናገርብህ እንጂ አማቱ ካባሳ እሱ ይንገር እንጂ ነገርን ከፈታል። አሙሳ ፑራ ቲያና ከፍ አድርገው ይከፈታል። በለባት ተቀየማችሁ። አቅም ያለው ኢየሱስ ጋር፣ ገንዘብ ጋር አይደለም። አቅም ያለው ማን ጋር? በሉ እስኪ ኢየሱስ ጋር በሉ። ኢየሱስ ካለ ከአንተ ሙሉ ነህ። አሜን። ይሄ ሰው በጣም እንደምታየው ሰውየው አካሉ አለ፣ ግን ስራው ምናምን የለም የለም። ከባድ። ቤተሰቦቹ ግን በጣም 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 የተባረኩ ናቸው። ፈውሰዋል ነው እጅህን ጫን። እጃችሁን ከፍ አድርጉና እንደዚህ በሉ፣ ጌታ ሆይ በሉ፣ እጅህን በእኔ ላይ ትሁን በሉ።
ጌታ ሆይ እጅህን በእኔ ላይ ትሁን።
የማች ለዚህ ነው እግዚአብሔር ሲገለጥ ያህዌ ያለና የነበረ እንደዚህ ነው ያለው ሙሴ፣ ይህ ፈርዖን በቀላሉ ላይ አይለቅም፣ ስለማይለቅ አለ ብርቱ እጄ እገልጣለሁ። ማቱ ካባይ እጄ ክብሬ አሉታላባ በከበቡ መካከል፣ በነሱ መካከል፣ በሚያስለቅሱ መካከል፣ በሚያስጨንቁ መካከል፣ ባሪያ በደረጉ መካከል እጄ ምን ይገልጣል፣ ባራደ ይለቃል። በምን? በጽኑ እጅ አሎ ሳፒና ማጋሪያ ተመታርገውና የእግዚአብሔር ኃይል ያስፈልጋል ብሎ እጅ ማለት የእግዚአብሔር አሰራር፣ የእግዚአብሔር ኃይል፣ የእግዚአብሔር መገለጥ ነው። ኦላቶናማ በብርቱ እጄ ምን ይላችኋል? ለቃችኋል፣ ለቃችኋል። እጁ ካልመጣ አይከፈትም። እጁ ካልመጣ ነገር አይጠራም። ስለዚህ ወዳጄ አንተ መፈለግ ያለብህ ፈረንካ ሳይሆን እጁ ነው። ሁላንታስብ አሜን ትላላችሁ። የእስራኤል ልጆች ትልቁ ፍለጋቸው ምን ላይ ነው? እጅ ላይ። አትጠራጠር። ሌላው ዓለም ጌታን የማያውቅ ሰው ፈረንካ ፍለጋ የሚሄደው መጀመሪያ ፈረንካ ሳይሆን የሚፈልገው ምንድን ነው? ሟርተኛው ኧረ ሟርተኛው ጨለማው ሄዶ ለመናፍስታት ራሱን ይሰጣል። የመናፍስቱ መንፈስ በላዩ ላይ ይቀበላል፣ ነፍሱን ይሸጣል። ከዛ ይበዘብዛል። ሰውየው ግን አይጠቅመውም፣ አይጠቅመውም፣ ይሞታል። በሽተኛ ያደርገዋል። እናውቃቸዋለን። እኛ ከተማ ላይ መብላት አይችልም። ሽጦ ራሱን ማለት ነው የለም። አያችሁ፣ ራሱን ለማሽጠው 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 ብቻዬን መስራት አልችልም አንተ ከሌለ ብሎ እኮ ለጨለማ ይስጠው ራሱ። ታዲያ እኛ ጴንጤዎች እንሸወዳለን። ኮፒ ከማን የወሰደው ስላል አሁን ለእኛ የሚያስፈልገው ምንድን ነው? እጅ ነው። እጅ የማይች እግዚአብሔር እጅ እጁ ባንተ ላይ ስትመጣ ኤላንቶስኪ ባላፊያ ይከፈታል።
ከፋተሞ ይከፈታል፣ ኤፍታ ይሆናል በለው፣ ይፈታል በለው እባክህ በለው። አንድ ጊዜ አሜን በለው እባክህ። የሚከፈተው ምን ሲመጣ ነው? እጅ። እስኪ እጅ በለው እባክህ። ጨበጥ አድርገውና እግዚአብሔር እጅ በለው እባክህ። በአንተ ላይ ይምጣ በለው፣ ይምጣ በለው። እጁ ከመጣ ነገር ይቀየራል፣ መታወቂያ ይቀየራል። በቃ የምትታወቀው በችግር ከሆነ ይለቃል። ሁልጊዜ በሽንፈት ከሆነ እጁ ከመጣ በአሸናፊነት ትታወቃል። ምኑ ከመጣ? እጁ ከመጣ። አላሴ ፕራት ያላ። ስለዚህ ሙሴ ምን አትፈራ፣ እንዳትጨነቅ፣ እንዳትፈራ። ምክንያቱም ሙሴ ያውቋል ፈርዖን ማን እንደሆነ፣ ጉልበቱ ማን እንደሆነ፣ አቅሙ ማን እንደሆነ ስለሚያውቅ እንደዚህ አለው፣ እኔ ግን ብርቱ እጄን እገልጣለሁ። ከዛስ ይለቃችኋል። ዝም ብሎ አይለቃችሁም። ምን ያስፈልጋል? ምን ያስፈልጋል? ከመጣ ከሆነ እጅ ያስፈልጋል። አዎ፣ አካል ያለ ችግር እንዲለቅ፣ ዘር ማንዘር ያለ ችግር እንዲለቅ፣ ጠላት የሚያወራው እንዲለቅ ምን ያስፈልጋል? እጅ። ቤተሰቡ ይላል እጁን የሚጭንበት ይላል። አሙሱ ካፓይ ሄሎ፣ አሜን ትላላችሁ። የእሱ እጅ ባንተ ላይ ከመጣ መታወቂያ ይቀይራል። አላባራ ቢያላ ዱዳ ትባል፣ ተራሷ ትባል፣ እጁ ያለበት ትባላል፣ ጠላትን ያሸነፈ ትባላል። ሄሎ አሜን በልባችሁ። ኢየሱስ ያድናል። አሜን። ዱካዳ ሴፕራዲያ ያለ እጅ ነገር ምን አይለው። እጁ ሲመጣ የመጀመሪያ የሚያደርገው አካል ላይ ያለው ችግር ሁሉ ያነሳል። ያለውን እኮ ይላል። ጆሮቹ ተከፈቱ፣ ምላሱ የትጓሮ ችግር ያለው ችግር ነገር የሚቀርበው እጁ ሲመጣ ብቻ። ክብሩ ካልመጣ፣ መንፈሱ ካልመጣ ዝም ብለህ ትታገላታለህ እንጂ ምንም አታመጣም። ስለዚህ መፈለግ ያለብህ ምኑን ነው? ቅዱሳን ምኑን ነው? አዎ፣ ፈጠን እያላችሁ ቀድማችሁ ቤተ መቅደስ በርከክ ብላችሁ ምን ፈልጉ? ምን ፈልጉ? ሰለሞን ብልጥ ነው። ስልጣን ቢኖረው፣ ወንበር ቢሰጠው፣ እድል ቢሰጠው ቀድሞ ተንበረከከ። አልችልም አለ። ይሄንን መምራት አልችልም፣ ጥበብን ስጠኝ ማቱካ ዙዳ ባዲያላ። ሰው እኮ ልክ ንግስና ሳገኝ በሚቀጥለው ቀን ፓሪ ያዘጋጃል። ሰለሞን በሚቀጥለው ቀን ጥሎ ነው የገባው፣ ፋስ ነው የገባው አለው። እሱ ማቲያ ያ እጁ መጣቻ፣ ጥበብ መጣቻ፣ ተከፈታ። እኔ ካንተ ጋር ነኝ፣ ሰጥቼሃለሁ፣ ትከሻን አሰፋለሁ፣ ጥበብን አበዛልሃለሁ። ዛሬ በአንድ ሰው እጅ ይመጣል። ወራ ባዲያ እነግራችኋለሁ፣ ጌታ ምስክር፣ ይሄ ኮንፈረንስ አልቆ ከዚህ ስንወጣ ይኸውላችሁ የእግዚአብሔር እጅ ይዛችሁ ወደሚቀጥለው ዓመት ትሻገራላችሁ። ማታራ ባሳታ ይኸው እጥረትን ጥለህ፣ መከራን ጥለህ፣ እባቡን ገለህ፣ ሟርተኛውን ገለህ ክብሩን ይዘህ ታልፋለህ። ይህንን ትንቢት ያመነ ብድግ ብሎ አሜን ይለኛል። አትያላ ሲመጣ መከራውን፣ ችግሩን፣ አንተ ላይ ያለው problem ምን ያደርጋል? ያነሳል። ገፋ አድርገውና እጁን ፈልግ በለው። አሁን አንዳንድ ሰው ችግር ለማባረር ብር ይፈልጋል፣ ይደክማል። ጥሩ ነው እሱ መፈለግ ጥሩ ነው፣ ግን መጀመሪያ የሚያስፈልገው እጅ ነው፣ ኃይል ነው፣ ኪዳን ነው፣ ምሪት ያስፈልጋል። የእግዚአብሔር ከአንተ ጋር መገኘት ያስፈልጋል። የዛኛው ዓለም የጨለመው አብሮነት ከእሱ ጋር እንደሚፈልግ ሁሉ አንተ ማን መፈለግ አለብህ? በቃ አንተ ሰፈር ላይ ልዩነት መሆን አለበት። በአንተ እድሜ ልዩነት መሆን አለበት። አሜን በለዋ። ምን መሆን አለበት? ልዩነት። አያችሁ፣ እጁ ሲመጣ ሁለተኛ የጠላትን ጉልበት ይመታል። ላታ ለዘመናት ባሪያ ያደረገሽ ኤላቶሳካ ይህ በቃ ባሪያ የበታች የሚያደርግ፣ ዝም ብሎ የሚገዛ፣ የሚጫወትብን፣ አምልኮ የሚከለክል፣ አምላክ እንደሌለ የሚያደርግ፣ ዘዋሪ የሚያደርገው መንፈስ ትገለብጣል። አሜን ያለች ሶስት ሰው ብቻ። አሜን በላ። ትገለብጠዋል። ይህ ነው አይደል? በብርቱ እጄ ምን ይላችኋል? ይለቃችኋል። አልበዛ ምን አይልም። እንዲለቅ የሚያስፈልገው ምንድን ነው? ብርቱ እጅ። እስኪ ብርቱ እጅ በሉ። አያችሁ፣ እጁ ሲመጣ ፈውስ ብቻ ሳይሆን ምን ያመጣል? አቤት ኃይል፣ ነፃ ማውጣት ከመናፍስቶች፣ ከፈርዖን አምላክ ስር ባሪያ ከሚያደርግ፣ ላብን ከሚበላ፣ ጉልበትን ከሚበላ፣ ሁል ጊዜ ከሚጫወትብህ ምን ትላለህ? ፈልቅቀህ ትወጣለህ። አሜን በለዋ። ላቶሴክራቲያና ማሲቫኒያ ላቱና ማሱፓራቲያ። አሜን በሉ። ዛሬ እጅ ባንተ ላይ ይመጣል።
ከፍ አድርገውና እጁ ባንተ ላይ ይመጣል በለው። ሲናገር ይላል ሕዝቅኤል የእግዚአብሔር እጅ በእኔ ላይ ነበረ ይላል። ከዛስ መንፈሱ ወረደብኝ፣ በእግሮቼም አቆመኝ። ከዛ በኋላ በሸለቆ መካከል ወሰደኝ ይላል። ላቱና እጁ ሲመጣብህ ያሳያል የቱ ጋር problem እንዳለ፣ ማንን መፍታት እንዳለብህ ትንቢት ነው የሚያናግራት ራቱ ቃል። አሜን ብሎ ማታ የማን እጅ? የእግዚአብሔር እጅ ፈውስ ብቻ አይደለም፣ አጋንንት ብቻ አይደለም የሚወጋው፣ አንተ ያስረብያል፣ ቃል ይሰጣል። አንድ ጊዜ አሜን ብሎ ማታ። ንጉሱ ምንድን ነው ያለው? የእስራኤል ንጉስ እባክህ በዚህ የእግዚአብሔር ሰው የለም አለ። ዮሳፍጥ የለምን? ሁለተኛ ነገሥት ምዕራፍ 3 ቁጥር 15 ከ10 ጀምራችሁ አንብቡት። መጨረሻ ላይ እኔ የይሁዳን ንጉስ ባልፈራ ኖሮ ለአንተ አልናገርም አለ። አሁን ግን በገና ደርዳሪ መሩልኝ አለ። አምጡልኝ። ምን ደርዳሪ? አቤት ተናግረዋል። አምጡልኝ። በገና ደርዳሪ መጥቶ በገና በደረደረ ጊዜ ይላል የእግዚአብሔር እጅ በላዩ ላይ መጣችና ትንቢት ናገረችው። የእግዚአብሔር እጅ ሲመጣብህ ምድረ በዳ የሆነ ስፍራ ላይ፣ ባዶ የሆነ ስፍራ ላይ በአንተ ላይ የትንቢት ቃል ይመጣል፣ ያለመልማል። ኦራባሻካካያ ተመጣለውና እጁ ባንተ ትመጣለች በለው እባክህ፣ ለሌሎች በለው እባክህ የበረከት ሰው ትሆናለህ በለው። የትንቢት ቃል ይሰጥሃል። የፈውስ ቃል ይሰጥሃል። በኢየሱስ ምድረ በዳው ይለመልማል። ኦ ያመነ ብድግ ብሎ ዘሎ አሜን ይለኛል። ማቱላ ዲያናስ መጣችበት፣ እጁ መጣችበት። እጅ ካልመጣ ትንቢት የለም፣ ያለ ነገር አይቀየርም። በቃ ምንጭ ምናምን ደግሞ የሚገርም እኮ ትንቢት እኮ ነው። አንተ ንፋስም አጃጃጃ ዝናብም የለም ምንም፣ ግን ይሄ ሸለቆ ምን በላል ቆፍር፣ ዝም ብለህ ቆፍራል። ማቱራ ባስ የሚያወራ እኮ ለነገስታት እኮ ነው። አንተ ለነገስታቶች የሚያወራው እዛ እኮ ተመራምረው እንዴት መቆፈር እንዳለባቸው፣ ውሃ ማግኘት እንዳለባቸው አሉ ሁሉ የሚመራመሩ አሉ። አላገኙም። እነሱ ቆፍረው ጥሩ አሉ። በቃ የሚተነበየው ጥሩልኛል ማአቹና አቱካሳ ሊፕራታካ እጁ ከመጣ ይሄ ነገር ይስባል ይስባል። የቃዴስን ምድረ በዳ ይላል ምን እያለ እየጣሰ። የቃዴስ ምድረ በዳ ራሱ እኮ ውሃ ያስፈልገዋል። ግን እንዳይነካ ተከልክሎ ማለት መጥቶ ሸለቆ ስለሞላ ውሃ እኮ ያስፈልገዋል። ጥሶ መጣ ይላል ማቲያ እየበረረ መጣ ይላል። ሸለቆ ሞላ። እነሱም ጠጡ፣ ከብቶቻቸውም ወታደሮቹም አልጠጡ ይላል። ማአታሴባ ሊፕራታናሳካ አሜን ማለት የእጁ ሲመጣብህ ምድረ በዳ ያለው problem ይቀየርና አንተ የፈውስ ትሆናለህ፣ የበረከት ሰው ትሆናለህ። በጌታ በኢየሱስ ክርስቶስ በራስህ ችግር አታወራም። እጁ ይመጣብሃል፣ ኑሮ ላይ ትናገራለህ፣ ቤት ላይ ትናገራለህ፣ ልጆች ላይ ትናገራለህ። በኢየሱስም የእጅ ባንተ ላይ ይምጣ። አኮታያ ዚና ማዲያላባ ጌታ ምስክር አያለሁ። ዘጠኝ ሰዎች፣ ዘጠኝ ሰዎች አያለሁ። ዘጠኙ ወንዶች ናቸው። በደንብ ስሙኝ። እግዚአብሔር እንደዚህ አለኝ፣ በእጄ አለኝ፣ በእጄ ለብዙ ሰዎች በረከት አደርጋቸዋለሁ። የበረከት ሰዎች አሉ። እናቴ ማሴባኪያ ሲናገሩ ነገር የሚበቅልላቸው፣ ሲናገሩ ምድረ በዳ የሚለመልምላቸው፣ ሲናገሩ ሰዎችን የሚፈውሱ፣ ሲናገሩ በረከት የሚሆንላቸው፣ ሲናገሩ ሰማይ የሚከፍቱ። ሄሎ ብድግ ብለህ አሜን። ዘጠኙ በዚህ church ውስጥ ነው ያሉት። ታያቸዋል። ያዝ ሊፓታኩፓ ያዛ አሉዳ ኢላዳናሴ አያችሁ፣ እጁ ሲመጣ ምን ያናግራል? ትንቢት የሌለውን ይጠራል። የትም ስፍራ ይሁን ታዞ ማንም እንዳይበላ በላተኛ እኮ አለ ይከለከላል። አራሱ ጣቃ ሊካናሲባ ከበላተኛ ነጥቆ ወደተነገረበት ቃል ይስባል። Hello፣ አሜን አሜን። ስጡና ልጅ አሜን በሉ። ራዲያና ሳካያ ከፋል አየሁኝ። በጣም ሶስት እህቶች በመንፈስ ያለው ሁለቱ ወጣቶች ናቸው። አንድ እናት ናት። በጸሎት መንፈስ የሚነቁ ማታ ይጸልያሉ፣ ጠዋት ነገራቸው የሚከፍትላቸው። ማታ ይጸልያሉ፣ ሌሊት በራእይ የሚቀበሉ። ጌታ ይለኛል፣ እቀባቸዋለሁ ይለኛል። ኢየሱስ ያድናል። ሚአታ ሚአሎሳ አሊጋ ባጋንዳ ላዲያናሴ ሃሌሉያ። እጅ ሲመጣ ምን ያደርጋል? ትንቢት ያደርጋል። አሉሳካ ዙካ የሚጽፍ ሰው አንድ ሰው ብቻ ነው ያየሁት እስካሁን። ኦራላላሳካ እሺ፣ ባይኖራችሁ ጻፉ። ኢየሱስ ጌታ ነው። ምን ያናግራል? ትንቢት። ሁለተኛ ከፈርዖን ግዛት ምን ያደርጋል? ያላቅቃል። ምዕራፍ 6 ላይ ዘጸአት ምዕራፍ 6 ቁጥር 1 ጀምሮ 15 6 በጽኑ እጄ ካልሆነ ምን ያላችሁ አይለቃችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ወይ ለብ አላረክም ወይ ደግሞ ትኩስ አልሆንክም ካፌ ምን ነው ምን ነው? አያችሁ፣ ክርስትና ምን ይፈልጋል? ትኩስነት ይፈልጋል፣ ማገዝ ይፈልጋል። አሜን ትላላችሁ? ስቶና ልጅ አሜን በልባችሁ። አሁን ከፈርዖን system እንዴት እስራኤል ይወጣል ስታስበው፣ Almost ለ400 ዓመታት ስርዓት የሆነ እኮ ነው። በቃ normal የሆነ ነው። እስራኤል መበዝበዝ፣ ለእስራኤል ርስት ማጣት፣ እስራኤል አምልኮ ማጣት፣ በመከራ መመላለስ፣ ባሪያ ሆኖ መመላለስ normal በሆነበት ዘመን መጣ ጌታ። አሉሳካ ጁናማ አሜን በሉ በቃ። በቃ ማጣት normal በሆነበት ጊዜ እንዴት ማጣት? በጌታ በኢየሱስ ይሄ ቀንበር መሰበር አለ። ስጡን። አሜን አሜን። አላሳ ፕራዳ ሙሴ ራሱ ማን ብዬ ነው ሄደዋል። ማን ብዬ ያለና የሚኖር አልፋና መጀመሪያና መጨረሻ እኔ ነኝ። ሄደህ ንገራቸዋል። ራካክ ምክንያቱም 400 ዓመት የሚታወቀው የማምላክ ነው፣ የፈርዖን አምላክ ነው፣ ብኤልዘቡል ነው፣ አስታሮት፣ አቃሮን፣ እነዚህ ሶስት አማልክቶች ይታወቃሉ። በቀይ ባህር ውስጥ የሚመለከው ዘንዶ ሌላ አይታወቅም። ህዝቡን አስሯል፣ ላባቸውን ይበላል፣ ጤናቸውን ይዟል፣ ባሪያ አድርጓቸዋል። በቃ normal አድርጓቸዋል። ግን አንድ ያልታወቀ እጅ መጣ። አንድ ኪዳን መጣ። አንድ ክብር መጣ። ህዝቡን የሚያወጣ ዛታ ካራ ዲያናባ ከባርነት አውጥቶ በከፍታ ላይ የሚያስኬድ፣ ርስት የሌለው ርስት የሚሰጥ፣ አምላክን የሚያስታውቅ፣ ሰማያዊ ክብር የሚያስገባ፣ በኢየሱስ በብርቱ እጄ አወጣችኋለሁ ይለቃችኋል አለ። በኢየሱስ እጅ ባንተ ላይ ይመጣ። ጌታ ምስክሬ በቃ አገልጋዮች ይሄ እጅ ካልመጣ ማገልገል የለብንም። ቅዱሳን ሩጣቃ ዛቢያና ባሳ ይኸው አሜን ትላለህ። ያስለቀሰ ይወጋል። ባሪያ ያደረገ ይወጋል። ስጡና የእግዚአብሔር እጅ በልባታ በሌላ ይመጣል። በልባታ እጁ ባንተ ላይ ሲመጣ መከራ ይመጣል። ጉድ ያደረገ፣ ደንቆሮ ያደረገ፣ የእሱን ቃል እንዳሰማ የከለከለው፣ ማታ ድምፁን እንዳሰማ የከለከለው ይለቃል። ማቱና ዲያና ቃሉ እንዳትናገር፣ መልካም እንዳታወራ ያደረገ፣ ጥሩ እንዳትናገር ያደረገ፣ አስሮ ያስቀመጠ ይፈታ። አረጮና ይፈታ። ማቱራባ ምላስ ያዝና ይፈታል። በራስህ መንፈስ ላይ ይጫና ይፈታ። አለ ሕዝቅኤል ወደ ሸለቆ መካከል ወሰደኝ ወሰደኝ፣ ዞር ዞር አደረገኛ። ምን አሳየኝ አለ? አጥንት አሳየኝ። By the way አጥንት አሳየኝ ስል እኮ ሰዎቹ አጥንት አሉ፣ spirit ኣቸው ሰዎቹ አካላቸው አለ። ቅድም እንዳልኳችሁ physiology አለ፣ የሰማችሁ ነው ማለት anatomy ው አለ። ቅርታ ምን ማለት ነው? አካላቸው አለ። በቃ ሙሉ እጃቸው አለ፣ እግራቸው አለ። ግን ባሪያ ሆነዋል። የሉም፣ ዜሮ። ልፈስፈሰስ ያለ መንፈስ አሳያቸው ይላል። አጥንት አየ። እነዚያው በሕይወት ይኖራል አለ። አንተ እግር እያ እጅ እያ ዓይን እያለ በባቢሎን ውስጥ ቁጭ ብሎ እየተመላለሱ ጌታ ሆይ አንተ ታውቃለህ። በል እንግዲህ አሁን ትንቢት ተናገርባቸው። ማቱ ሳካ እንደገና ሕይወት ዘራባቸው። ጉድታቸው ከላቸው አነሳባ እሰበስባቸዋል። አታልያስ ይላዲያና ማሳካይ አንድ ጎሳ ናቸው፣ ግን ተበታትነዋል፣ ተለያይተዋል፣ ተስፋ የላቸው። ሰበሰባቸው። አሜን በልባቸው።